እንደምን ናችሁ? ስሜ ታደሰ እባላለሁኝ። የተለያዩ አራት መጽሐፎችን ለንባብ አብቅቻለሁኝ። ዛሬ በክፍል 2 ስራዬ ላይ ተማሪነት የሚለውን በክፍል 1 ካቀረብኩ በኋላ ከተማሪነት ጋር ተያያዥ ሆኖ ያለ ማህበር መምህርነት ነው። ስለዚህ ከዚህ መጽሐፌ መምህርነት በሚል የጻፍኩትን አጭር ጽሑፍ መጥኜ ወደ እናንተ አደርሳለሁ። ስላደመጣችሁኝ፣ ጊዜ ስለሰጣችሁኝ አስቀድሜ አመሰግናለሁ። መምህርነት። በመምህርነት ሙያ በርካታ ዓመታትን አስቆጥሬያለሁ። ለነዚህ ጥቂት በማይሰኙ ዓመታት ውስጥ መምህር ሆኜ እንድቀጥል ያስቻለኝ መሰረታዊ ምክንያትን ደግሞ ፈትሼ አግኝቼዋለሁ። ተማሪ ሳለሁ የነበረኝ የማወቅ ፍላጎት፣ ጉጉት እና ጥረት በየዓመቱ በገጠሙኝ ተማሪዎች ላይ ማየት ቀዳሚው ያስቀጣዬ መሰረት ነው። ሊማሩ የወደዱ ሁሉ በየርዕሰ ጉዳዮች ላይ እንዴት፣ መቼ፣ የት፣ ለምን ብለው ይጠይቁኛል። ባልረኩበት፣ ባላስተዋሉትና በተደናገሩበት ሁሉ ላይ ያደረግነውን የጋራ ምክክራችንን በጋራ ሆነን ስንመዝን ግርምትን፣ አድናቆትን፣ ፍካትን፣ እረፍትን እንደሚለግሳቸው በእነርሱም ላይ በእኔም ላይ ልብ እላለሁ። ይህ ምልከታዬ የማያቋርጥ ትጋትን ይፈጥርብኛል። በውጤቱም ተማሪዎቼ አስተማሪዎቼ ሆነው አገኛቸዋለሁ። ሕያውነት ያለው አውዳዊ ቅብብልም የየዕለት እንጀራዬ በመሆኑ ከየማዕዱ አለመለየትን መምረጤ ለራሴ ለጥቅሜ ሆኖልኛል። እንግዲያስ ተጠቃሹ ምክንያቴ በክፍል ውስጥ በመማር ማስተማር ሂደት ላይ የተከናወኑ ግኝቶች ናቸው። ሌላኛው ተማሪዎች ከመደበኛው የትምህርት ዓለም ወጥተው በሙያ መስኮቻቸው ተሰማርተው የማግኘት እድለኝነት ነው። በየጊዜው አካላዊ፣ አእምሯዊ፣ ስሜታዊ፣ ማህበራዊና መንፈሳዊ እድገታቸውን ያቅሜን ያህል ስታዘብ ከርሜ ኋላ ደግሞ በሁሉ ዘርፍ ማደጋቸውን ሳያቋርጡ ሰክነው ራሳቸውን፣ ቤተሰባቸውን፣ ህብረተሰቡን፣ ሀገራቸውንና ዓለምን ሲጠቅሙ አግኝቻቸዋለሁ። ደግሞም ሰምቻለሁ። ማግኘቴና መስማቴ ደግሞ ትንሽ ሳለሁ መምህሬ የሰውን አእምሮ በአግባቡ መቅረጽ መቻል ምንኛ ያስደስታል ያሉኝን አስበውና እኔም የመምህርነት እውነተኛ ፍሬ በትዕግስት የጠበቀውን ፍሬ መብላቱ ነው እያልኩኝ ለመጽናቴ ሌላኛው አንኳር ጉዳዬ አድርጌዋለሁ። ሌላው ሶስተኛው ምክንያቴ መምህራን ባይኖሩ ኖሮ እንዴት እንሆን ነበር የሚል ጽሑፍ ከ2 ዓመት በፊት ማንበቤን አስታውሳለሁ። ጽሑፉ ምርምራዊ ነው። በዚህ ንባብ 1000 ቀናት ለብቻ አቀርቅሮ ከማጥናት አንድ ቀን ከጥሩ መምህር ጋር ማጥናት ይሻላል የሚለውን የጃፓኖች ምሳሌ ዘክሯል። ዛሬ በስልጣኔ ልቀው የሚገኙት ጃፓኖች የመደነቃቸው ሁነኛ መንስኤ የመምህራን አግባብነት ያለው የመማር ማስተማር ስራ መሆኑን አብዛኛው የጃፓን ሕዝብ ያምንበታል። በሀገሬም ይህንኑ ርዕሰ ጉዳይ አስበዋለሁ። መምህራን ባይኖሩ ኖሮ ኢትዮጵያስ ምን ትሆን ነበር? ከመዋለ ሕፃናት እስከ ዘላቂው ባለ ዕድሜ ድረስ ዓይን ገላጭ መምህር ባይኖር የደረስንበትን ያህል እንኳን አንደርስም ነበር። ይህን እላለሁ። ይህ መመጻደቅ አይደለም፣ እውነት ነው። መምህር ሆኜ ለተማሪዎቼ ስልትን ማመልከቴ፣ አቋራጭ መፍትሄን ማቅረቤ፣ ችግር ፈቺ አጣቋሚ መሆኔ፣ የተዘጋ የመሰለውን ክፍት ማድረጌ፣ የሺውን ቀን ጨለማ በብርሃን መተካቴ መምህር ሆኜ ለመክረሜ ሌላኛው ሚዛን ደፊ ጉዳዬ ነው። ግና እኒህ ሦስቱም ምክንያቶች የኔ ብቻ ሊሆኑ አይችሉም፣ የመምህራን ሁሉ ናቸው። አራተኛውና የመጨረሻው ደግሞ ለሌላው መኖር የሚችል ቀዳሚ የህብረተሰቡ ተጠሪ መምህር መሆኑ ነው። በመሰረቱ ዘላቂና አትራፊ ስራን ለመስራት ወገኖቼ ፍቅር ወሳኝ ነው። ሰውን የመውደድ ፍቅር፣ የገዛ ልጁን ሳይሆን የሌላውን ሰው ልጅ መውደድ አብይ ምክንያት ነው። ይህን ፍቅር በብዙ ፈተናዎች ውስጥ እያሳለፉ ማጤን ይቻላል። የተማሪዎች ስነ ምግባር ባሉታዊ ተጽዕኖዎች እየተሸረሸረ የአስቸጋሪው ቁጥር ሲጨምር፣ ለመምህሩ የሚከፈለው ክፍያ የማያወላዳ ሳይሆን ሲቀር፣ በየጊዜው በስራ ላይ ተጨማሪ ጫናዎች እየበረከቱ ሲመጡ፣ ከህብረተሰቡ በተለይም በገዛ ተማሪዎቹ የሚያገኘው ምስጋና፣ አክብሮትና እውቅና ሲጠፋ፣ አንዳንድ ወላጆች የልጆቻቸው ቀዳሚ አሳቢ መሆናቸውን የዘነጉበት ሁኔታ እያደገ ባለበት ወቅት መምህር ሆኖ መዝለቅ ፍቅርን ይጠይቃል። ይህም በእኔም በአጋሮቼም ውስጥ ስላለ መጪውን ዓመት ለመቀበል እኔም አልሰጋም። እናንተ የዘንድሮ ሰዎች እውነቱን የነገርኳችሁ ሆን ብዬ ነው። የሕፃናት፣ የልጆች፣ የወጣቶች እና የጎልማሶች መምህር ሆኖ ራስን ማግኘት ትልቅ ኃላፊነትን ከመረከብ ጋር ተያያዥ ነው። እድገትን በተመለከተ የተሟላ ሙሉ ስብዕና በአግባቡ እንዲያቆጠቁጥ መሰረት የሚጣልበት ዕድሜ የተማሪነት ዘመን ነው። እነርሱን የማስተማር ዕድል ገጥሟችሁ በጥንቃቄ በአግባቡ ካሳደጋችኋቸው ያድጋሉ፣ ካቀጫጫችኋቸው ይቀጭጫሉ፣ ሁሉን ከነፈጋችኋቸው ደግሞ በሕይወት እያሉ ይሞታሉ፣ ሕያዋን ግን ሙታን። ከዚህም የተነሳ ለስራችሁና ለልጆች ፍቅር ይኑራችሁ። የደሞዛችሁ መለኪያ ሙሉ ስብዕናን የተላበሱ የህብረተሰቡ የልጆች እድገት ብቻ ይሁን። ይልቁኑ ጥበብ በተሞላው አቀራረብ ኢየሱስንና ትምህርቱን ከገለጻችሁማ እንዴት ታደላችሁ! የመምህራን ታላቁ መምህር ጌታችን ኢየሱስ ክርስቶስ መሆኑንስ አውቀነዋል? ከሱ የመምህርነትን ምስጢር ብቻ ሳይሆን ያስተማረውንም ትምህርት መረዳትና መገንዘብ ተገቢ ነው። ከልብ አመሰግናችኋለሁ። ዝግጅቴን ስለተከታተላችሁ እግዚአብሔር ዕድሜና ጤና ይስጣችሁ።